አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ስዊድን ሀገሪቷን ለቀው ለሚወጡ ስደተኞች 34,000 ዶላር ከፍላለሁ አለች። መንግሥት እዚህ ውሳኔ ላይ የደረሰው በስደተኞች የሚፈጸሙ ከባባድ ወንጀሎች በእጥፍ በመጨመራቸው ነው። ስደተኞች በሚፈጽሟቸው ወንጀሎች የተሰላቸችው ዴንማርክ በተመሳሳይ ይህን አካሄድ እየተከተለች ነው። ስዊድን ሀገሪቷን ለቀው ለሚወጡ ስደተኞች 34,000 ዶላር ልትከፍል ነው። የሀገሪቷ የኢሚግሬሽን ሚኒስትር ጆን ፎርሲል ከ2026 ጀምሮ ሀገሪቷን ለቀው ለሚወጡ ስደተኞች እስከ 34,000 ዶላር ድረስ ለመክፈል ተዘጋጅተናል። ይህ የሆነው አዲስ በተዘጋጀው የስደተኞች ፖሊሲ ለውጥ ነው ብለዋል። በ2015 ላይ ከተለያዩ የዓለም ክፍሎች ለሚመጡ ጥገኝነት ጥያቄዎች ድንበሯን ክፍት አድርጋ የነበረችው ሀገር በዚሁ ዓመት ከ160 ሺህ በላይ ስደተኞችን ተቀብላለች። አብዛኞቹ ስደተኞች ከመካከለኛው ምስራቅ እና ሰሜን አፍሪካ መነሻቸውን ያደረጉ ናቸው። በርካታ ስደተኞችን ከመቀበል ጋር በተያያዘ በሀገሪቱ እየጨመሩ የሚገኙት ከባባድ ወንጀሎች መንግሥት እዚህ ውሳኔ ላይ እንዲደርስ እንዳስገደደው ተነግሯል። ከ2012 እስከ 2023 በሀገሪቱ የሚፈጸሙ የግድያ ወንጀሎች በእጥፍ ጨምረዋል። በተመሳሳይ ወሲባዊ ትንኮሳዎች በ56% ሲጨምሩ ወንጀሎቹ 90% የሚፈጸሙት በስደተኞች መሆኑን መንግሥት አስታውቋል። የሀገሪቷ ጠቅላይ ሚኒስትር ኦልፍ ክሪስተርሰን ባለፈው ዓመት በ12 ሰዓታት ልዩነት ውስጥ ሦስት ሰዎች መገደላቸውን ተከትሎ እየጨመረ የመጣውን የስደተኞች ወንጀል ለመከላከል አዲስ አሰራር እንደሚከተሉ ቃል ገብተው ነበር። ከዚህ ባለፈም በአደንዛዥ ዕፅ ሽያጭ፣ በተደራጁ ወንጀሎች እና በሌሎችም ሕገወጥ እንቅስቃሴዎች ላይ ሲሳተፉ የተገኙ ስደተኞችን ያለምንም ቅድመ ሁኔታ ወደ መጡበት እንደሚመልሱ ዝተዋል። በሀገሪቷ የሚንቀሳቀሱ የቀኝ ዘመም ፓርቲዎች የስደተኞችን ቁጥር ለመቀነስ መንግሥት እሰጠዋለሁ ያለው ገንዘብ ላይ ጭማሪ እንዲያደርግ በመጠየቅ ላይ ናቸው። የስዊድንን እሴቶች ስደተኞች እያጠፉ ይገኛሉ በሚል በጥብቅ እየሞገቱ የሚገኙት እነኚህ ፓርቲዎች የገንዘብ መጠኑ ከፍ ቢደረግ ጥያቄውን ተቀብለው ከሀገር ለመውጣት ፈቃደኛ የሚሆኑ በርካታ ስደተኞች ይኖራሉ ብለዋል። ዴንማርክ በተመሳሳይ ምክንያት ጥብቅ የስደተኞች ፖሊሲ በመከተል ላይ ከሚገኙ የአካባቢው ሀገራት መካከል አንዷ ናት። ሀገሪቷን ለቀው ለሚወጡ ስደተኞችም እስከ 22,000 ዶላር ድረስ በመክፈል ላይ ትገኛለች። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።